ሰላም ውድ የዩቲዩብ ተከታታዮቼ፣ እንኳን ወደ እኔ ቻናል በሰላም መጣችሁ። ሰላማችሁ በያላችሁበት ብዝት ዝት ይበል እላለሁኝ። በጣም ጠፍቻለሁ። ያው አንዳንድ የማይመቹ ሁኔታዎች ነበሩ እና እነሱን ለማስተካከል እንደገና ደግሞ like አለ አይደለ ደስ ብሏችሁ ስትሰሩ ነው ዩቱብ ጥሩ እንጂ ዝም ብላችሁ ያላችሁን ሁሉ topic እያላችሁ ምን እያላችሁ ግን እንደዚህ ወጥቶ እንትን ለማለት አንዳንድ ጊዜ በቃ ከሌላ ስራ አንጻርም ከነገሮች መደራረብም አንጻር ለእሱ ጊዜ ይፈልጋል እና ለዛ ነው የጠፋሁት። የጠየቃችሁኝ ሰዎች በጣም አመሰግናለሁ። ምንም አልሆንኩኝም፣ ግን ነገሮች አልተመቹኝም ነበር በጣም። ያው አገሩ ተዘግቶም ነበር። አሁን ደግሞ ሲከፈት አንዳንድ ነገሮች አሉና ብቻ ይሄ ይሄ ማለት አልፈልግም። ብዙ ነገሮች ተደራርበው ከዛ አንጻር እንደገና ደግሞ እኔም ራሴ ዝግጁ አልነበርኩም ዩቱብ ለመስራት። ለዛ ነው የጠፋሁትኝ። በጣም ይቅርታ እላለሁኝ። ግን በጣም አመሰግናለሁ የጠየቃችሁኝ ሰዎች። ምንም አልሆንኩኝም፣ ምንም ሆኜ አይደለም የጠፋሁት፣ ከነገሮች መደራረብ አንጻር ነው የጠፋሁት እላለሁ። እንግዲህ ሌላውን ላስተላልፍ የመጣሁት ዛሬ ምንድን ነው፣ የጠየቃችሁኝ ሰዎች ምንም እንዳልሆንኩኝ እንድታውቁልኝ ነው። እና ያው ዩቱብ ከስራ ራሱ ስራ ነው እና ከሌላ ነገር ጋር ሲባል ይጋጫል እና ትንሽ ጊዜም ስለሚፈልግ ነው የጠፋሁትኝ። እንደገና ደግሞ ያው የይቅርታ ሳምንት ተብሏል። እንግዲህ እኔ በበኩሌ ይቅርታ አመት ጠብቄ ወይም ደግሞ ቀን ተሰጥቶኝ አይደለም ይቅርታ የምጠይቀው። መጠየቅ ያለብኝን ሰው ይቅርታ ካልኩኝ እንደውም ነገሮች ሲውሉ ሲያድሩ ይከራሉና በእኔ አመለካከት የዛን ያህልም ጊዜ ጠብቄ ወይም ደግሞ እንደዚህ ይፋ ቀን ተቆርጦለት ይቅርታ በሉ እስኪባባል የምጠብቅ ሰው አይነት አይደለሁኝም። ግን ያው የለም፣ የበደለኝ ሰው የለም፣ ማንም የለም እስካሁን እግዚአብሔር ይመስገን። እኔም በድዬዋለሁ የምለው ሰው የለም። ካለ ደግሞ ይቅርታ ጠይቃለሁ። ካለ ይቅርታ ጠይቃለሁ። ግን ማንም እኔ እንጃ እኔ ያስከፋሁት ወይ ደግሞ ያለ ሰው እኔ ሳላውቅ እንግዲህ ያስከፋሁት ሰው ካለ ይቅርታ ጠይቃለሁ። ግን እኔ አውቄ ወይ ደግሞ አስከፍቶኛል ብዬ ማስበው ሰው የለኝም። ወይም ደግሞ አስከፍቼዋለሁ ብዬ ማስበው ሰው የለኝም። በእርግጥ በማወቅም ሆነ ባለማወቅ ከሰዎች ጋር እንጋጫለን or እንትን እንላለን። ግን እኔ የተጣላሁት ሰው የለኝም። ግን ፌስቡክ ላይ በጣም ሳየው at least ለሌላው ነገር ጊዜ ባጣ ይህን ነገር ይቅርታ ለማለት ግን ጊዜ አላጣም እና የበደልኩት ሰው ካለ እጅግ በጣም ይቅርታ ጠይቃለሁ። ማንንም አውቄም ሳላውቅም የበደልኩት፣ ያጠፋሁት፣ ያስቀየምኩት ሰው ካለ ይቅርታ ጠይቃለሁ። መቼስ ይቅርታ አልፏል አትሉኝም፣ ዛሬ አይደለም የሚባለው ወይ ምናምን አትሉኝም። I hope እኔ በተመቸኝ ጊዜ፣ የተመቸኝ አሁን ነው። የሰማሁት ግን ከትላንት ወዲያ ምናምን ነው። ግን እና እንደነገርኳችሁ ብዙም ጊዜ አልነበረኝም። ግን በሰማሁ ጊዜ ማለቴ I think ጥሩ ነው ብዬ ነው የማስበው። አለማለቴ መሰለኝ ትንሽ እንትን ሊለኝ፣ አለማለቴ ይቅርታ ባልል ነው ትንሽ የሚያስከፋው እንጂ ይቅርታ ብያለሁ፣ ይቅርታ ጠይቄያለሁ። ያስከፋሁት ሰው ካለ እንደው በቲጂ ተከፍተናል፣ ተናደናል፣ አስቀይመሽናል የምትሉ ሰዎች ካላችሁ ማንም ሰው ይቅርታ ጠይቃለሁ። እኔም ምንም የለም ቂም ያዝኩበት ሰው፣ የተጣላሁት ሰው at all ማንም የለም። እግዚአብሔር ይመስገን። ደስ የሚለው ነገር እሱ ነው። Normally ዝም ብዬ ከሰው የምጋጭም ሰው አይነት አይደለሁም። ቶሎ የምቀየምም ሰው አይደለሁም። በባህሪዬ ጊዜ እፈልጋለሁ፣ ጊዜ ወስዳለሁኝ። አንድን ነገር ቶሎ እንትን አልልም። ግን በቃ እኔ ማለት ለራሴ የኔን ጸባይ ስናገረው እኔ ችሎ የሚያልፍ አይነት ሰው ነኝ። ችሎ የሚያልፍ አይነት ሰው ነኝ። On purpose ም እኔን ለማስቀየም ቢናገር ምንም ቢል አይ እንዲህ ሊል አስቦ ነው ወይም ደግሞ እንዲህ ልትል አስባ ነው ብዬ እንጂ ምለው እኔን ሊል ፈልጎ ነው አልልም። እና አንዳንድ ጊዜ በማወቅም ባለማወቅም ሰዎች በሚናገሩት ነገር እንዲህ ሊል ፈልጎ ወይ እንዲህ ልትል ፈልጋ አዙሮ ማሰብ የሚባል ነገር አለ። እኔ ጋር እሱ ነገር የለም። የሚገርማችሁ ነገር እኔ ብዙ ጊዜ፣ ይቅርታ፣ ብዙ ጊዜ በጣም ጊዜ ወስዳለሁ። ተግባቢ ነኝ። ታውቃላችሁ ብዙዎቻችሁ ተግባቢ ነኝ። የማውቀውን ነገር የምናገር ልጅ ነኝ። እማላውቀውን የምጠይቅ ሰው ነኝ እና ማውቀውን ነገር limit የለኝም። ምንም limit የለኝም። ለማንም ሰው የማውቀውን ነገር ከመናገር ወደኋላ የምል አይደለሁም። የምንም ነገር ይሁን ምንም ሰው የኔን እርዳታ ለፈለገ ሰው ሁልጊዜ welcome ነኝ። ሁልጊዜ በምንም ሆነ በምንም የኔን እርዳታ ሰው የሚፈልግ ከሆነ ለመርዳት ሁልጊዜም ዝግጁ ነኝ። አሁንም እግዚአብሔር ይመስገን፣ እግዚአብሔር እስከፈቀደው ድረስ ምንም እንትን የሚለኝ ሰው አይደለሁኝም። እና ሌላው ምንድን ነው፣ እንዳልኳችሁ በቲጂ ተከፍተናል፣ ተቀይመናል፣ እንዲህ ልትይ ብለሽ እንደዚህ ብለሽናል፣ እንደዚህ ብለሽ እንደዚህ ያስበሻል፣ ወይ ደግሞ እንዲህ ያልኩሽን እንዲህ አድርገሻል ብላችሁ የምታስቡ ሰዎች ካላችሁ በጣም የከበረ ይቅርታ ጠይቃለሁ። ትልቅ ይቅርታ ማለት ነው። ለምን ያ እንደ ኢትዮጵያውያን አቆጣጠር፣ እኛም እንደ ኢትዮጵያ አቆጣጠር አዲስ ዓመት ተነገ ወዲያ ይገባል። ስለዚህ ሁሉ ነገር ጥለን ነው ከተባለ እንግዲህ ሁሉ ነገር እኔ ለመጣል ready ነኝ። Almost ጥያለሁ። ማውለው ማሳድረው ነገር የለኝም። ደስ የሚለው ነገር እኔ በባህሬ ደስ የሚለው ያስቀየመኝ ሰው ካለ ተቀይሜያለሁ ብዬ እንኳን ካሰብኩኝ ወዲያው ደውዬ ይሄ ምንድን ነው? ለምን እንዲሆነ? አይ እንዲህ ላስቤ ነው ወይ እንዲህ ልትያስ okay sorry እንጂ በሚውል በሚያድር ነገር አላምንም። አመሰግናለሁ። እንግዲህ ለሌሎችም ትምህርት ይሆናል ብዬ የማስበው ነገር ይቅርታን ቀን ጠብቀን ይቅርታ ባንባባል ጥሩ ነው። Anytime በማንኛውም ሰዓት ጥፋቱ ወይም ደግሞ እንዳጠፋ ነው የሚያሰው እንዳጠፋ ሳይውል ሳያድር ይቅርታ ብንጠያየቅ ጓደኝነታችንን፣ ማህበራዊ ኑሯችንን፣ ቤተሰባችንን በጤና ማስቀጠል እንችላለን። እና የዛሬ መልእክቴ ይሄ ነው። አልጠፋውም። በጣም አመሰግናለሁ። ደውላችሁ ለጠየቃችሁኝ ሰዎች ትተሻል፣ ዩቱብ አቆመሻል፣ ዩቱብን ተውሹ እንዴ ላላችሁ ዩቱብ አልተውኩም። ዩቱብ ያው አንዴ ትከፍታላችሁ። እንደምታውቁት እኔ በእሱ አልተዳደርም ወይም ደግሞ በዩቱብ እንትን የምል ሰው አይደለሁኝም። ግን እኔ ለራሴ ለ hobby ወይም ደግሞ እንደዚህ ወጥቶ ከሰዎች ጋር ለመጫወት ስለምፈልግ ነው እንጂ እንደ ስራ አይደለም የምሰራው። እና ሲመቸኝ እንደዚህ ቤቴንም የልጆቼንም ሁሉ ነገሬን ሰዓት በማይወስድ መልኩ ለመስራት እሞክራለሁ ማለት ነው። በጣም አመሰግናለሁ። እንግዲህ ከዚህ በኋላ አንዳንድ ቪዲዮዎችን እሰራላችኋለሁ። መልካም አዲስ ዓመት ለመላው ኢትዮጵያውያን፣ በመላው ሀገር ላላችሁ፣ ሀገር ቤት ላላችሁ ለሁላችሁም መልካም አዲስ ዓመት ላለሁኝ። ይቅርታ ብያለሁ ያስቀየምኳችሁ ሰዎች ይኸው ይቅርታ ጠይቄያለሁ። መልካም ጊዜ። Bye።